ሰላም ሰላም የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን። በያላችሁበት የፈጣሪ ሰላምታ ከእናንተ ጋር እንዲሆን እንመኛለን። በዛሬው ቪዲዮአችን ደግሞ አንዲት አሪፍ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣው ሀሳብ በርቀት የምትገኙ እህቶቻችን፣ ውጭ የምትገኙ ማለት ነው ወንድሞቻችን፣ ሀገር ውስጥ ፍቅረኛ ካላችሁ፣ በተለይም ደግሞ በስልክ የተዋወቃችሁ፣ በ message የተዋወቃችሁ ከሆናችሁ፣ በአካል የማትተዋወቁ ከሆናችሁ እናንተን የተመለከተ በተለይም ለትዳር ውስጥ ለመግባት የነገው ህይወታችሁን አብራችሁ ለመኖር አንድ ላይ መወሰን ትችላላችሁ ወይስ አትችሉም የሚለውን ሀሳብ ላይ መወያየት ስላለብን ነው። እንግዲህ ከዚህ ቀደም የተለያዩ እህቶች ነግራችሁን ነበር። እሺ ልበለው ወይ፣ ወደ ትዳር ውስጥ እንግባ ወይ ወይስ አንግባ የሚለው ላይ መወሰን አቅቷችሁ አንዳንድ ሀሳብ ሰጡኝ ነበረ። በእርግጥ ጥያቄያችሁ ትክክል ነው። ህይወት ቀላል አይደለም። አንዴ ከወሰንና ከገባን በተለይም ለእህቶች ከባድ ነው ከውስጡ ለመውጣት ማለት ነው። ወደ ትዳር ውስጥ መግባት፣ ወደ ፍቅር ውስጥ መግባት ቀላል ነገር ነው። መውጫው ቀዳዳውና መንገዱ ደግሞ በጣም ጠባብ መሆኑ ይታወቃል። ስለዚህ ወደዛ ነገር ውስጥ ከመግባታችን በፊት ምን ማድረግ አለብን የሚለው ላይ የራሴን ሀሳብ አደርሳችኋለሁ። እንግዲህ እንደሚታወቀው በርቀት ስንገኝ ያንን ሰው በአካል አናውቀውም። ጸባዩ ምን ይምሰል፣ መልኩ ምን ይምሰል፣ ከበስተጀርባ ያለው ነገር ምን ይምሰል የምናውቀው ነገር የለም። ስለዚህ የማናውቀው ነገር ላይ ለመወሰን፣ አብሮ ለመኖር፣ በትዳር ውስጥ ለመኖር፣ አብሮ ብዙ ነገር invest ለማድረግ በርቀት የምንገኝ ሰዎች ባናድርገው እንደኔ አስተሳሰብ መልካም ነው የሚል ሀሳብ አለኝ። ብዙዎቻችሁ ይሄንን ስነግራችሁ እንግዲህ ምናልባት ቅር ሊላችሁ ይችላል። በስልክና በ text የምትገናኙ ሰዎች ብቻ፣ በአካል የማትተዋወቁ ሰዎች ዛሬ ላይ ወስናችሁ ሊሆን ይችላል። ከ1 ዓመት ከ2 ዓመት በኋላ እንጋባለን ብላችሁ commit ሆናችሁ ወስናችሁ ሊሆን ይችላል። ነገር ግን ይሄ ችግር የለውም። ግን አሁን ማጤን ያለባችሁ ብዙ ነገሮች አሉ። በርቀት በስልክ ብቻ የምታውቂውን፣ በ message ብቻ የምታውቂውን ሰው ነገ አገባዋለሁ ብለሽ መወሰኑ ዛሬ ላይ በጣም አስቸጋሪ ይመስለኛል። ይሄ የኔ አስተሳሰብ ነው፣ የኔም ተሞክሮ ነው እንጂ የሌላ ሰው ወይም ደግሞ 100% scientifically የታወቀና detect የሆነ ነገር አይደለም የምነግራችሁ። ከልምድና ካነበብኩት ነገር አንፃር ነው የምነግራችሁ። እና ይህን ሰው ለ1 ዓመት፣ ለ2 ዓመት፣ ለ3 ወር ሊሆን ይችላል በስልክ የተዋወቃችሁት እና ወደ ትዳር ውስጥ ለመግባት ወይም አብራችሁ ለመኖር በዚህ ቅጽበት ውስጥ መወሰኑ አስቸጋሪ የሚያደርጋባቸው ምክንያቶች የራሴን ላቅርባችሁ። የመጀመሪያው ነገር ምንድን ነው? በርቀት የምታውቂው ወንድ በስልክ የምታውቂው፣ በ message የምታውቂው እና በአካል ስታዩ አንድ ላይሆን ይችላል። ይሄ እውነት ነው። በስልክ ያለው ባህሪያችን፣ አነጋገራችን እና በአካል አንድን ሰው አብረን ስንኖርና ስለሱ background ከቤተሰቦቹም ከጓደኞቹም አብረን ውለን 1 2 3 ቀን ወራትም ስናሳልፍ አንድ አይሆንም። የሰው ልጅ የተገልጦ የማያውቅ መጽሐፍ ነው ይባላል። በተለይ መጥፎ ባህሪያችን ተደብቆ ይገኛል። መጀመሪያ ላይ በፍቅር ወራት ይህንን ነገር አንናገርም። በኋላ ግን እየተላመድን ስንመጣ፣ ብዙ ህይወት ውጣ ውረዶችን ስናሳልፍ የተደበቀው መጥፎ ባህሪያችን እየወጣ ይመጣል ማለት ነው። ይሄ የሁላችንም ባህሪ ነው እና እንደዛ expect ማድረግ የለባችሁም። ሁለተኛው ነገር ደግሞ በነገራችን ላይ በርቀት ፍቅር ውስጥ መወሰን ማለት በፍቅር ውስጥ ያላችሁ አሁን ለመጋባትና ሁሉም ነገር በአንዴ ለመጠቅለል ያሰባችሁ ሰዎች fantasy ይመስለኛል። በህልም fantasy ማለት ልክ adventure በአእምሯችን የምንስለው፣ በፊልም ያየነው፣ በልቦለድ ውስጥ ያነበብነው ህይወት ነገር ግን በአይን ያላየነውና actual ያልሆነ፣ እውነተኛ ያልሆነ ነገር ይመስለኛል። ስለዚህ በተለይ እኛ ኢትዮጵያውያን ብዙ problem ኦች እንዳሉብን ይታወቃል። መኖር ያለብን በእውነታው ዓለም ነው እንጂ ይሄ በ fantasy በፊልም ላይ እና በልቦለድ ውስጥ በምናየው ዓለም መሆን አለበት የሚል ሀሳብ የለኝም። ሁለተኛ ነገር ደግሞ እህቶቼ እንግዲህ ምናልባት እናንተ 6 ዓመት 5 ዓመት ይሆናል ከሀገር ውጭ የወጣችሁት። ኢትዮጵያ ዛሬ ያለችውና ከዛሬ 5 6 ዓመት ያለው እጅግ በጣም ይለያያል። እውነቱን ልንገራችሁ፣ አሁን ለምሳሌ የዛሬ 2 ወርና ዛሬ ላይ ያለው ኢትዮጵያ ውስጥ ኑሮ እጅግ በጣም ተቀይሯል። የሚገርማችሁ በአሁን ጊዜ የጤፍ ዋጋ፣ የምግብ ቁሳቁሶች፣ የመብራት፣ የውሃ፣ የማንኛውም ነገር፣ የቤት ኪራይ አሁን ወር ላይ በአሁን ሰዓት እጅግ በጣም ከፍተኛ ደረጃ ደርሷልና ከባድ ነው። እንደምታስቡት አይደለም። እናንተ ሀገራችሁን፣ ቤተሰቦቻችሁን፣ አካባቢውን የምታውቁት ከዚህ በፊት የነበረውና አሁን አንድ አይደለም። ስለዚህ በድሮ አስተሳሰባችሁ አይምሯችሁ ውስጥ ባለው ነገር ከምትወስኑ ሀገር ውስጥ መጥታችሁ ሁኔታውን አይታችሁ ለመጋባትም ላለመጋባትም ተመልሳችሁም ለመሄድም ላለመሄድም ብትወስኑ ይሻላል የሚል ሀሳብ አለኝ። አንደኛው ይሄ ነው። ሁለተኛ ብዙ ችግሮች አሉ። እዛ ቁጭ ብላችሁ ገንዘብ ወጪ እንደሌለባችሁ፣ ከየትኛውም ሰው ጋር መለማመድ እንደሌለባችሁ አድርጋችሁ ልታስቡ ትችላላችሁ። ነገር ግን ወደ ትዳር ስትገቡ የገንዘብ እጥረት ያጋጥማል። አዳዲስ ሰዎች ጋር መላመድ አለባችሁ። አዳዲስ ጓደኛ ነው የምታፈሩት። እናንተ ከ6 ዓመት በፊት የምታውቋቸው ሰዎች አግብተው የተለያየ ቦታ ሰፈር ለቀው ሊሄዱ ይችላሉ። ዛሬ ላይ ግን ወደ ትዳር ስትገቡ አዳዲስ ጓደኞች ይመጣሉ። አዳዲስ ቤተሰብ ነው የሚመጣው። እነዚህን ነገር መላመድ ራሱ ጊዜ ይጠብቃል። ስለዚህ በአንዴ ወስናችሁ ራሳችሁን አጣብቂኝ ውስጥ ስትመለሱ ከምታስገቡ እውነታውን ዓለም ልነግራችሁ ስለፈለኩ ነው። ሌላው አንድ ላይ መኖርም ቀላል አይደለም። እናንተ አሁን ነፃ ናችሁ፣ ስራ እየሰራችሁ ነው የምትኖሩት። ከዚህ ፊት በላጤነት ነው ወይም በቤተሰቦቻችሁ ላይ ነው የኖራችሁት። አሁን ወደ ትዳር ውስጥ ስትገቡ ትዳር ማለት ራሱ ተቋም ነው። እጅግ በጣም ከባድ ነገሮች አሉት። እንደዛውም ደግሞ ጥሩ ነገሮች አብሮ የሚመጡ ነገሮችን ቢኖሩት ጭንቀት አለ፣ መጋጨት አለ። በነገራችን ላይ ሰው እንኳን ከፍቅረኛው ይቅርና ከራሱ ጋር ይጋጫል፣ እግርና እግር ይጋጫል፣ ምላስ በጥርስ ይነከሳል። እንደዚህ አይነት ነገሮች አሉ እና conflict የሌለበት ወይም ደግሞ ግጭት የሌለበት ህይወት expect እንዳታደርጉ። ግጭቱን tolerate የምናደርግበት ወይም ደግሞ ግጭቱን የምንፈታበት መልኩ ነው መለያየት ያለበት እንጂ እዛ ላይ አቅማችን ነው የሚለያየው እንጂ ልክ የገነት አይነት ህይወት ጠብቃችሁ ለመጋባት ከወሰናችሁ እጅግ በጣም አስቸጋሪ ነው። ሌላው ብዙዎቻችሁ እህቶቻችን ላይ የምመለከተው ነገር የእርግጠኝነት ችግር እላያችሁ ላይ እመለከታለሁ። እርግጠኛነት ማለት አታውቁትም እዚህ ያለውን ህይወት፣ ኢትዮጵያ ውስጥ ያለውን ህይወት ወይም ስለ ፍቅረኛችሁ እርግጠኛ መሆን አትችሉም። ምን ይስራ ምን ያድርግ፣ በስልክ የሚነግርሽን ነገር ነው አምነሽ የተቀበልሽው። ማመን ጥሩ ሆኖ እያለ ነገር ግን የነገረሽ ነገር በሙሉ እውነት ነው ብሎ ለማየት እና ለመመልከት በጣም አስቸጋሪ ነው። ስለዚህ እርግጠኛ መሆን አትችይም። ለምሳሌ ብዙ እህቶቻችን ስሜታችሁ የተጎዳ ወደ ኢትዮጵያ ከመጣችሁ በኋላ ያየሁት መጣችሁ ስታዩት ልጅ ያለው ነው። ለምን ልጅ እንዳለ አልነገርከኝም? ስለምትጎጂ ነው፣ ስለማፈቅርሽ ነው። ይሄ ነው መልሱ። ብዙ ሰዎች ያገቡ የፈቱ እንደዚህ አይነት ነገሮች ናቸው። ስለዚህ ይሄን ነገሮች ወንድ ልጅ ስለማይነግርሽ እርግጠኛ መሆን ስላልቻልሽ ባትወስኝ፣ እርግጠኛ ያልሆንሽበት ነገር ላይ መወሰን በጣም አስቸጋሪ ዋጋ ያስከፍልሻል። ብዙ እህቶቻችን ብራቸውን እየላኩ የለፉበትን ወንዶች የራሳቸውን ቤት ሰርተው ሲዝናኑበት ሲጨፍሩበት ነው የምንመለከተው። እና ይሄ ነገር ከመሆኑ በፊት በተለይ ከገንዘብ ጋር ያለውን እርግጠኛ ባልሆንሽበት ነገር ላይ ለመላክ በጣም አስቸጋሪ ነው። Even ያገቡ ሴቶች እንኳን ከሄዱ በኋላ ወንዶቹ በእነሱ ላይ ብዙ ነገር ሲያደርጉ እንመለከታለን። እና በኋላ ላይ መቆጨት፣ እድሜሽን፣ ጊዜሽን፣ ገንዘብሽን ከማባከን ገንዘብሽን ባትልኪና እርግጠኛ ስትሆኚ ወደ ትዳር ውስጥ ብትገቢ ይሻላል የሚል ሀሳብ አለኝ። ሌላው በጆሮ መስማትና በአይን የሚለያዩ ሁለት ነገሮች ናቸው። እኔ በአይን የሚታይ ነገር ይበልጣል የሚል ሀሳብ አለኝ። በጆሮ ሰምተን ወይም አንብበን የምናምነው ፈጣሪን ብቻ ነው። ከዛ ውጪ ሰው ልጅ ግን በአይናችን ካላየን አይነንም አይተንም ልንሸወድ እንችላለን። ስለዚህ ጆሮአችሁን ብዙ ጊዜ ማመን 100% አስቸጋሪ ነው። በስልክ ሊጀነጅንሽ ይችላል፣ ብዙ ነገሮች ሊሞላሽ ይችላል። እና ይሄን ነገር ብታዩት ነው። ሌላው ከእሱ በስተጀርባ ያሉ ነገሮችን ማጣራት መቻል አለብሽ። በኋላ እህቶቻችን ምን የሚናገሩት ነገር አለ። ይሄን ባውቅ ኖሮ አላገባውም ነበር፣ ተሸወድኩ እያሉ የሚቆጩት ነገር አለ። እና ይሄ ነገር እንዳይኖር በኋላ ላይ ብዙ ነገሮችን ብታጣሪ። ሌላው ራሳችሁን ማዘጋጀትም ያስፈልጋል። ልክ ውጭ ለመሄድ ስታስቢ ራስሽን አዘጋጅተሽ ከገንዘብም ከሳይኮሎጂም ከብዙ አንፃር ነው ወደ ውጭ የሄድሽው። ትዳርም ሲገባበት ራስን ማዘጋጀት እጅግ በጣም አስፈላጊ ነው። ለውጣ ውረዱም ማለት ነው፣ ለደስታውም ለሀዘኑም። በህይወታችን የሚመጡ ደስታዎችንም ሀዘኖችንም መቋቋም የማንችል ሰዎች ከሆነ አስቸጋሪ ይሆናል። እና ይሄንን ካልኳችሁ ቀጥዬ የምነግራችሁ ነገር እስክትመለሱ ግን ምን ማድረግ አለባችሁ? አሁን መፍትሄውን ነው፣ ችግሩን ብቻ ማውራት ሳይሆን መፍትሄው ላይ ስንወያይ አንደኛ እርግጠኛ ያልሆንሽበትን ነገሮችን መቀነስ። ብዙ እርግጠኛ ስለ ቤተሰቦቹ፣ ስለ ገንዘብ፣ ስለ ስራው፣ ስለ ባህሪው፣ ስለ ሃይማኖቱ እነዚህን የመሳሰሉ እርግጠኛ ያልሆንሽባቸውን ነገሮችን አሁን ላይ ማጣራት አንድ። ሁለተኛ ይሄ እርግጠኛ ያልሆንሽበት ነገር ደግሞ እየበዛ የሚሄድ ከሆነ ወደ ቅናትና ወደ አለመተማመን እንዳይወስድሽ ጥንቃቄ ማድረግ። ሌላው መልካም መልካም ነገሮችን ላይ focus ማድረግ። ብዙ መልካም ያልሆኑ ነገሮች በህይወትሽ ሊያጋጥሙሽ ይችላሉ። ቢከፋሽም ቢደብርሽም እየሳቅሽ ውስጥሽን እያሳመንሽ የነገውን ብርሃን እንደሚመጣ እያሰብሽ እነዛ positive የሆኑ ነገሮች ላይ focus ማድረግ አስፈላጊ ነው። ሌላው ደግሞ ጊዜያችሁን ማቀድ፣ የወደፊቱን ጊዜና በየቀኑ የምታደርጉትን የጊዜ አጠቃቀም በደንብ መመልከት፣ እንዳያሰለችም የበለጠ መጠፋፋትም እንዳይመጣ ጊዜያችሁን manage ማድረግ በየቀኑ፣ በተለይ በየቀኑ የምናደርጋቸው ነገሮች ተጠራቅመው ነው ለነገ ስኬት ላይ የሚያደርሱ ማለት ነው። ስለዚህ የነገውን እግዚአብሔር ያውቃል፣ የዛሬውን ግን እኛ በርትተን መስራት፣ ዛሬ ላይ ያጠራቀምናቸው ያደረግናቸው መልካም ነገሮች ተጠራቅመው ነገ እንደሚከፈሉን እርግጠኛ መሆን እንችላለን ማለት ነው። ሌላ በትናንሽ ነገሮች ላይ መወያየት ብትችሉ፣ በነገራችን ላይ በርቀት ፍቅር ውስጥ ትናንሽ ነገሮች ልክ ከተራራ ላይ የሚወርድ በረዶ፣ ትንሿ በረዶ ተንከባላ ሜዳ ላይ ስትደርስ ትልቅዬ ናዳ እንደሚያክለው ትናንሽ ነገሮችም ተንከባለው ትልቅ ነገር የመሆን አቅም አላቸው። በጥሩ ጎኑም በመጥፎ ጎኑም ብንመለከተው ማለት ነው። ስለዚህ ትናንሽ መጥፎ ነገሮችን በየቀኑ የሚያጋጥሟችሁን በግልጽ በመነጋገር፣ ቅሬታ ውስጣችሁ ባለማስቀመጥ፣ ባለመቀየም በየቀኑ ይሄን ብታደርጉ የበለጠ ውጤታማ ትሆናላችሁ። ሌላው ትልቅ መለማመድ ያለባችሁ ነገር በትዳር ውስጥ ባትገቡ ዛሬ ላይ ግን አብራችሁ እንደምትኖሩ አድርጋችሁ ማሰብ እና እንደዛ act ማድረግ ጥቅም አለው ብዬ አስባለሁ። Physically የተለያያችሁት emotional ይሄ በስሜት በመንፈስ የተቆራኛችሁ ሰዎች፣ በተለይ ብዙ እህቶቻችን አሁን የምመለከተው በመንፈስ ነው የምትቆራኙት ከወንድ ጋር። ስለዚህ ያን ቁርኝታችሁን ልክ አብራችሁ እንደምትኖሩ act ብታደርጉ physically ላትገናኙ ትችላላችሁ። በነገራችን ላይ ትዳር ውስጥ ሲገባ ትዳር የመንፈስና ድጉ then ካደጋችሁ ያደገ ወንድ አብራችሁ መኖር ይፈልጋል። ይሄ ነው እንግዲህ ለዛሬ ያለኝ ሀሳብ። ስለዚህ ሳጠቃልለው ምን ለማለት ፈልጌ ነው፣ ወደ ውሳኔ ውስጥ ቸኩላችሁ ከመግባታችሁ በፊት መጀመሪያ ላይ ያሉትን የቤት ስራዎችን ጨርሱ። እርግጠኛ ስትሆኑና ሳትሆኑ መንፈሳችሁ ራሱ ይነግራችኋል፣ ስሜታችሁ ይነግራችኋል። Then መጋባትና የነገ ህይወታችሁ መወሰን ትችላላችሁ። ይሄን ነው ልላችሁ የምፈልገው። ከዛ ውጪ ግን እርግጠኛ ባልሆናችሁበት ነገር ላይ ጊዜያችሁና ገንዘባችሁን invest ከማድረግ ተቆጠቡ። ነገሮችን በጥንቃቄ ያዟቸው። ከሆነ ይሆናል፣ ካልሆነም ደግሞ ሌላ ፈጣሪ የሚሰጣችሁ ወንድ ወደ እናንተ ህይወት ሊመጣ ይችላል የሚል ሀሳብ አለኝ። እስቲ እዚህ ላይ የራሳችሁን ተሞክሮ ንገሩን። ምክንያቱም በውስጡ በችግር ውስጥ እኔ ምናልባት በዚህ ህይወት ውስጥ ያለፍኩ ሰው ብሆንም ነገር ግን እናንተም አሁን ስሜቱ ምን እንደሚመስል ግለጹልኝ። ብዙ ያልተብራሩና መድማት ያለባቸው ሀሳቦች ካሉ በቀጣይ በሌላ ቪዲዮ የምንሰራላችሁ ይሆናል። እንደለመዳችሁት ሀሳብ እርስ በርስ ተደጋገፉ። በነገራችን ላይ እርስ በርስ በጣም ትደጋገፋላችሁ። ያ በጣም ከገንዘብም ከመስጠትም ከምንም ነገር ይበልጣል። እሱን ነገር እንድታስቀጥሉ በትህትና ጠይቃችኋለሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች እላለሁ። Thank you.